ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሐሙስ የቀትር የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላድርሳችሁ። የኢትዮጵያ ፕሪሚየር ሊግ ቀጣይ ጨዋታዎች በአዳማ ይደረጋሉ ተባለ። ዘገባ ከወልደ ሰንበት ነው። ሰማል አለባቸው እንደሚከተለው ታቀርበዋለች።
የ2017 የኢትዮጵያ ፕሪምየር ሊግ ቀጣይ የ6 ሳምንት የአንደኛ ዙር ጨዋታዎች በአዳማ ከተማ ሊደረጉ እንደሚችሉ ታማኝ ምንጮች ለብስራት ቴሌቪዥን ገለጹ። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የኢትዮጵያ ፕሪምየር ሊግ ቀጣይ ዙር ጨዋታዎች በአዲስ አበባ ወይም በአዳማ ከተማ ሊደረግ እንደሚችል መግለጹ ይታወሳል። በአጭር ጊዜ ውስጥም ይፋ አደርጋለሁ ማለቱ አይዘነጋም። ይሁን እንጂ እስካሁን ይፋ ማድረግ ሳይችል ቀርቷል። ብስራት ቴሌቪዥን ዝግጅት ክፍል ከታማኝ ምንጭ ባገኘው መረጃ ግን ውድድሩ በአዳማ ከተማ የመደረግ እድሉ ሰፊ መሆኑን ነው። የሊግ ካምፓኒው ውድድሩ በተለይም በአዲስ አበባ ለማድረግ ከፍተኛ ጥረት አድርጓል። ይሁን እንጂ በተለያዩ ምክንያቶች ውድድሩን በአዲስ አበባ ማድረግ እንደማይችል ታማኝ ምንጮቻችን ነግረውናል። በዋናነትም የአዲስ አበባ ስቴዲየም ሜዳ እድሳትና ግንባታ ርክክብ አለመደረግና በቀጣይ ወር የአፍሪካ ሕብረት ስብሰባ በአዲስ አበባ መከናወን ከዋና ዋና ምክንያቶች ውስጥ እንደሚጠቀሱ ለማወቅ ችለናል። እናም የኢትዮጵያ ፕሪምየር ሊግ የአንደኛ ዙር ቀጣይ ስድስት ጨዋታዎች በአዳማ ከተማ የመደረግ እድሉ ሰፊ መሆኑ ታውቋል። የሜዳ ጥገናና ሌሎች ስራዎች መጀመራቸውን ታማኝ ምንጮቻችን ነግረውናል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የውድድር ስነ ስርዓት ኮሚቴ በቀጣይ ቅርብ ቀናት ክለቦች የቅድመ ዝግጅት ስራዎችን ከወዲሁ ማከናወን እንዲችሉ ይፋ ያደርጋል ተብሎ ይጠበቃል።
የኢትዮጵያ ከፍተኛ ሊግ 10ኛ ሳምንት ጨዋታዎች ዛሬ ይጀምራሉ። የመላክ ወልደሰንበትን ዘገባ ሰምሃል አለባቸው እንደሚከተለው ታቀርበዋለች።
የ10ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታዎች ዛሬና ነገ ይደረጋሉ። በሳምንቱ ከሚደረጉ ጨዋታዎች ውስጥ አዲስ አበባ ከተማ ላይ የሚደረጉ ሁለት ጨዋታዎች ይጠበቃሉ። ዛሬ እንጅባራ ከተማ ከአዲስ አበባ ከተማ፣ ነገ አዲስ አበባ ላይ ደደቢት ከደብረ ብርሃን ከተማ የሚያደርጉት ጨዋታ ይጠበቃል። ሁለቱ ጨዋታዎች በቡድኖቹ ነጥብና ደረጃ ላይ ለውጥ የሚያስከትሉ ናቸው። አራቱ ቡድኖች በ12ና 11 ነጥብ ከሶስተኛ እስከ ስድስተኛ ባለው ደረጃ ላይ ተቀምጠዋል። ዛሬ ቀን 9 ሰዓት ላይ በአበበ ቢቂላ ስታዲየም እንጅባራ ከተማ ከአዲስ አበባ ከተማ ይጫወታሉ። አዲስ አበባ ከተማ በ12 ነጥብ ሶስተኛ ደረጃ ላይ ሲገኝ አንድ ተስተካካይ ጨዋታ ያለው እንጅባራ ከተማ ደግሞ በ11 ነጥብ አምስተኛ ደረጃ ላይ ይቀመጣል። ስለዚህ በዛሬው ጨዋታ አዲስ አበባ ከተማ ካሸነፈ የነጥብ ልዩነቱን ማስፋትና ደረጃውን ያስጠብቃል። የሚሸነፍ ከሆነ ደግሞ ደረጃውን የሚነጠቅ ይሆናል። ሌላው የሳምንቱ እጅግ ተጠባቂ ጨዋታ ነገ ይደረጋል። ጨዋታውም በደደቢትና በደብረ ብርሃን መካከል ይከናወናል። ሁለቱም እኩል 11 ነጥብ አላቸው። ነገር ግን ደብረ ብርሃን በጎል ክፍያ በልጦ አራተኛ ደረጃ ላይ ሲቀመጥ፣ ደደቢት ስድስተኛ ላይ ተቀምጧል። በነገው ጨዋታ አሸናፊ የሚሆነው ቡድን ደረጃውን ሲያሻሽል ነጥቡንም በሶስት የሚያሰፋ ይሆናል። ደደቢት የአሰልጣኝ ለውጥ ካደረገ በኋላ አራት ጨዋታዎች ማግኘት ከሚገባው 12 ነጥብ ሰባት ያህል ማስመዝገብ ችሏል። አሰልጣኝ አረጋዊ ወንድሙ ቡድኑን ከተረከቡ በኋላ መሻሻልና ለውጥ እንደመጣ የቡድኑ አባላት ይናገራሉ። የኢትዮጵያ ከፍተኛ ሊግ እግር ኳስ ውድድር የአንደኛ ዙር ውድድር ሊጠናቀቅ የቀረው የአንድ ሳምንት ዕድሜ ብቻ ነው።